ዛሬ በልብ ያደረው ሉቃስ ወንጌል በወንጌሉ ላይ የተጻፈው ማርቆስ 14 ነው። ከቁጥር 1 ጀምሮ ያለውን በኢየሱስ ስም አነባለሁ። ከሁለት ቀን በኋላ ፋሲካ የቂጣ በዓል ነበር። የካህናት አለቆች፣ ጻፎች እንዴት አድርገው በተንኮል እንደሚይዙትና እንደሚገሉት ይፈልጉ ነበር፣ የሕዝቡ ሁከት እንዳይሆን በበዓል አይሁን ይሉ ነበርና። አንድ ሰው ማቀው አለ ጓደኛዬ፣ እና ድርጊቱ ሁሉ የተለየ ነው። በበጎች መሃል አንድ ፍየል ስትሄድ ታውቃላችሁ፣ ትንሽ ኮራ ኮራ ትላለች፣ ወይ አውራ ዶሮ በሉ በሴቶች ዶሮ መሃል። ህይወቱ ሁሉ እንደዛ ነው። አረማመዱ፣ አነዳዱ፣ ቀድሞ ይከፍላል እና በነገር ሁሉ ለየት ያለ ነገር አለው። ምንድን ነው የዚህ ሰው ሚስጥር? እና አንድ ቀን ተገናኘን የሄድኩበት ውጭ ሀገር፣ እዛም እንዲሁ ነው፣ አልተቀየረም። እኔ የምልህ አንድ ጥያቄ አለኝ፣ ለየት ያለ ነገር አለ፣ ምንድን ነው ሚስጥሩ ስለው፣ አይ ቄስ ለአንተ ብቻ ልንገርህ፣ ጃንሆይ አያቴ ናቸው እኮ አለኝ። በእውነትም ጃንሆይ አያቱ ናቸው፣ ግን ማንም ሰው አያውቅም። ልዑል እከሌ ከከሊት ጋር ሆኖ የተወለድኩ ነኝ እኮ እና ግን እኮ ሞተዋል አልኩት። አይ መንፈሱ አለ እና ያ የንጉስነት ልጁ ከሌሎች ለየት ያለ አኗኗር እንዲኖር እንዳደረገው ገባኝ። ዛሬ ግን የምነግራችሁ በእውነት ከዛ ይልቅ የተሻለ በምድር እንዴት ደረታችን ነፍተን ልንኖር የሚገባን አንድ ሚስጥር አለ ጴጥሮስ የተናገረው። እኛ ግን ይላል ጴጥሮስ የተወለድነው ከማይጠፋ ከሕያው ለዘላለም ከሚኖር ከቃሉ ነው ይላል። አሜን። ከማይጠፋው ዘር ስለወለድን እግዚአብሔር ስሙ የተባረከ ይሁን። ነገር ግን ይህንን ዘር እንዴት ሊያጠፉት እንደሞከሩ አሁን ማርቆስ ጽፎልናል። የቂጣ በዓል ነበር። የካህናት አለቆች ጻፎችም እንዴት አድርገው በተንኮል እንደሚይዙትና እንደሚገድሉት ይፈልጉ ነበር። የማይሞተውን ሊገሉ የማይጠፋውን ሊያጠፉ ብዙ ነው የሞከሩት። በእውነት ይሄ ሉቃስም ጽፎታል። እንዴት እንዲያጠፉት ምቹ ጊዜ ይፈልጉ ነበር። እነ ሐና ቀያፋና እስክንድሮስ ይላል ሉቃስም፣ እነ ዮሐንስ ማርቆስም ይሄን ጽፈውልናል። በእውነት ኢየሱስ ክርስቶስን ለመግደል እና ሊቀ ካህኑ ቤት ተሰበሰቡ፣ ምቹ ጊዜም ይጠብቁ ነበር ይላል። በእርግጥ ይሁዳም የዚህ ተሳታፊ መሆኑ በጣም ይገርማል። በእርግጥ የማይጠፋውን ሊያጠፉ የሚፈልጉ እነሱም ጠፍተዋል። ግን ለትውልድ የማይጠፋ አሻራ አስቀምጦ ነው ያለፈው ጌታ። የሰው ልጅ እንደተጻፈ ሊገደል ይገባዋል፣ ለዛ ሰው ግን ሊያጠፋው ምክንያት ለሆነ ወዮለት ብሏል ለይሁዳም። ምክንያቱም ጠፍቶ አይቀርም፣ ሞትን ድል አድርጎ የተነሳ ጌታ ነው። ይሄንን እንድምታውን ከዘፍጥረት ጀምሮ እንደ ወፍ በረር እንዴት ሊያጠፉት እንደፈለጉ አንዳንድ ጥቅሶች እንደ 10 ያህል ጥቅሶችን ነው ዛሬ የምናጠናው። ጥቂት ደቂቃ ነው የሚፈጅብኝ። እግዚአብሔር እንዲያስተምረን እንጸልያለን። በኦሪት ዘፍጥረት ላይ ታውቃላችሁ ብዙ አወዛጋቢ ነው። በስነ መለኮት ውስጥ 3-4 ነገሮች የማይነኩ አሉ፣ ለመተርጎም ራሱ አቅም የምታጡት። ሆኖም ለትምህርታችን የተጻፈ ስለሆነ ትርጉሞቹ ትክክለኛውን ባላቅም ስነ መለኮት አዋቂዎች የሚሉትን እናያለን። በዘፍጥረት 6 ነው አንዱ አነጋጋሪ የመጽሐፍ ቅዱስ ቃል። የእግዚአብሔር ልጆች የሰው ልጆችን አዩ፣ ወደዷቸው እና ከነሱም ጋር አይደለም ልጆችን ወለዱ አብረው ተኝተው፣ የተወለዱትም ኔፍሊም ይባላሉ፣ ለጃጅሞች ሆኑ፣ በዛ ዘመንም ኃያላን ሆኑ ይላል። እንዴ የሰው ልጅ ከሰው ከተጋባ ለምን የተለየ ፍጡራን ቁመታቸው ረጅምና ኃያላን ለምን ተወለዱ ብለው የሚመራመሩ አሉ። በአንድ ወገን ይሄኛውን ወገን የሚደግፉ አይ እነዚህ መላእክት የሰው ልጆችን ስለወደዱ ግብረ ስጋ ግንኙነት በማድረግ ወለዱ ይላሉ። አይ መላእክት እኮ አያገባም አይጋባም፣ ደግሞ መንፈስ እኮ ነው የሚሉ አሉ ሲከራከሩ። ሆኖም የሰውን ስጋ ተውሰው እኮ ግብረ ስጋ ግንኙነት ሊያደርጉ ይችላሉ ይላሉ። ይህን ደግሞ ሲያጠናክሩ ጴጥሮስ አለቅነታቸውን ያልጠበቁ መላእክት በጥልቁ ለፍርድ ሰንሰል ያሰራቸው ዝሙትን ስላደረጉ አይደለምን የሚለውን መደገፊያ ያመጣሉ። ይሁዳም ቁጥር 6 ላይ ታውቃላችሁ ዝሙትን ላደረጉት ሳይራራ አይቀጡ ቅጣት ቀጣቸው፣ እግዚአብሔር የሰጣቸውን ክብርና ስፍራ ለቀዋልና ብሎ ይሁዳም ጠቅሟል ይላሉ።
ሲከራከሩ ነው። በእርግጥ ሌሎቹ ደግሞ no፣ ቃየልን የገደለው አቤል የእግዚአብሔር ዘር፣ ገዳዩ ቃየል ደግሞ የሰው ዘር ተደርጎ ነው የተተረጎመው። ታዲያ ቃየል ዘርና የአቤል ዘር ሲጋቡ ረጃጅም ለምን ተወለዱ ብለው ይሟግታሉ። ሆኖም ፍርጥ ያለ እውነቱ ይሄ ነው ባልላችሁም ግን ያለ ምክንያት አልተጻፈም። ሙሴ ሲጽፍልን ለምን ይሄ ተጻፈ ብዬ ወደኋላ ማጥናት ጀመርኩ። እኔ መሰለኝን ታውቃላችሁ፣ ኦሪት ዘፍጥረት ላይ ነው የጀመረው። አንቺ የእባብን ድምፅ ሰማሽ፣ ፈቃድሽ ወደ ባልሽ ይሁን፣ ደግሞ በምጥ ውለጂ፣ ደግሞ አትብላ ብዬ በላህ አንተ አይደለም፣ ምድር እርጉም ትሁን፣ እሾክና አሜኬላ ታብቅልብህ፣ ውጣ ከገነት፣ በሚገለባበጥ ሰይፍና በኪሩቤል ከገነት አወጣው ይልና ሶስተኛው ከባዱ ፍርድ ግን በእባብ ላይ የፈረደው ነው። እባብንም አለው ይላል። እባብ የቀደመው ሰይጣን ነው ታውቃላችሁ። አፈር ብላ አለው። በእድሜ ሁሉ አፈር ብላ ብሎ አይደል? አፈር ብላ አለው። እንዲህ ቃሉ እኮ ነው የሚለው፣ እኔ አይደለሁም። እና እግር አይኑርህ እድሜን ሁሉ አፈር ብላ ብሎ የቤት ስራን የሰጠው ይገርማችኋል። እግሩን ከነሳው በኋላ የሴቲቷ ዘሮች ጭንቅላትን ይቀጠቅጡሃል አይደለም ያለው፣ የሴቲቷ ዘር ነው ያለው። አንድ ነው፣ አንድ ዘር አለ፣ ጭንቅላትን ይመታዋል። እባብ ጭንቅላቱን ከተመታ ውጤቱን ታውቃላችሁ። ገብቶታል ሰይጣን። እና አናት የሚበጠብጥ የቤት ስራን የሰጠው ለብዙ ሺህ ዓመት። ማን ነው ያ ዘር? መቼ ነው የሚቀጠቅጠኝ? እንዴት ነው የሚቀጠቅጠኝ? እና ሌሊትና ቀን ጅኒዎች ተሰብስበው ሳያጠኑ አይቀሩ። ይሄን ለማግኘት ከባድ homework ነው የሰጠው። አዳምና ሔዋንንስ ጸጋን ሰጥቶ ተስፋን ሰጥቶ ለቀቃቸው። ሰይጣንን ግን ተስፋ አልሰጠውም ታውቃላችሁ። እና ሔዋን የተሸወደች ይመስላል። ቃይል ብላ ለመጀመሪያ ልጇ ወጣችለት። ቃይል ማለት አገኘው። ምን አገኘው? ቀጥቃጭ አገኘው ሰይጣንን። አዎ ትስታለች። እሱ ሰይጣንን ይቀጠቅጣል ብላ ነበር፣ ልጇን ቀጠቀጠላት። አቤልን ቀጥቅጦ ገደለው። እና አቤል ሲወለድ ከንቱ ተባለ እንደምታውቁት። እና አዳምና ሔዋን የእግዚአብሔር ምስጢር አልገባቸውም። ነገር ግን ይሄ የተስፋ ቃልን አድብቶ ይከታተለው ነበር እንደምታዩት። እና ለምን ይሄን ዘር አልደባልቀውም ብሎ አሰበ። እንግዲህ መላእክት ከሰው ልጆች ጋር ተጋብተው ከሆነ ይሄን ንጹሕ የአዳም እና የሔዋን ዘርን በመላእክት ዘር ሊበርዘው አሰበን? 100% ትክክል ባልሆንም ከሆነ ሰዎች እየተባዙ ሲመጡ እግዚአብሔር ቁጣው ነደደ፣ በሰው ልጆችም ተጸጸተ እና በኖህ ዘመን ከሰባት ሰዎች በቀር ከኖህ ጀምሮ እስከ ኖህ ድረስ ከአዳም ጀምሮ ሰባት ያልተነካኩትን ብቻ አስቀርቶ ሌሎችን በውሃ አጠፋቸው። አይቀጡ ቅጣት የሰው ልጆችን ቀጣ። ምናልባት ስለሚያደርጉት አመፅና ኃጢአት ተደርጎ ነው የተጻፈው። ከጀርባ ግን እንድምታው ይሄን ዘር የነካውን አይቀጡ ቅጣት ሊቀጣ ነውን? አንዳንዶች ይላሉ በእውነት። እና ታሪኩን ስንከታተል ንጹሕ ዘር ሰባት አስቀረ ማለት ነው። ያ የኖህ ዘር ሴም፣ ካም፣ ያፌት ተብለው እየተባዙ ምድርን ሞሏት እና መታሰቢያ ሆነ። ይሄን ዘር ለነካው ሰይጣን አይቀጡ ቅጣት እንደሚቀጣ ደግሞ ንጹሕ ዘርን የተከተሉ ቃል ኪዳን ምድርን እንደሚወርሱ በቀስተ ዳመና ምልክትን እያደረገ ቀጠለ ማለት ነው። ሁለተኛው ሙከራ ትዝ ይላችኋል፣ በዘፍጥረት 12 ላይ ነው። እና ይሄ ዘር የትኛው ዘር ነው ብሎ ሲል አብርሃም ላይ አረፈ ይሄ ቃል ኪዳን። አብርሃም በዘርህ፣ በዘሮች አይደለም፣ በዘርህ አሕዛብ ይባረካሉ። ኦ ይሄ ዘር የአብርሃምን line ተከትሎ የሚሄድ ነው ብሎ አገኘው ማለት ነው። ስለዚህ አብርሃምንና የእሱን ዘር ለማውደም ሊከታተለው ጀመር። ትዝ ይላችኋል በግብፅ ፈርዖንም ሴቲቱን አያት፣ ሊያገባት ወሰዳት። እግዚአብሔርም የፈርዖን ቤተሰብ ቀሰፈ። አቤሜሌክ ለምን ቀሰፍከኝ አለው። እህቴ ነች ወንድሜ ነች እኮ ያለው እሱ ነው። No ተሳስተዋል፣ በእርግጥ ዋሽተዋል። ቢሆንም ቃል ኪዳን ያለው ዘር ነው ይጠበቃል፣ መልስ አለው። እና በጣም በፍርሃት በብዙ ስጦታ ሳራን መለሰላት። ስለዚህ በሕገ መንግስቱ ላይ አብርሃምንና ሳራን የሚነካ ይገደል ተብሎ ተጻፈ። የሚያስገርም አዋጅ ነው። አብርሃም እንደኛው ስጋና ደም የለበሰ ነው። ግን እግዚአብሔር እንዴት እንደሚሟገትለት ለፍጥረት ሁሉ ምሳሌ የሆነ የማይረሳ አሻራ እየጣለ እንደሄደ እናያለን። እና ሲከታተለው አብርሃምን አልቻለውም፣ ታውቃላችሁ። ከዛ በላባ በያዕቆብ በይስሐቅ ልጅ በያዕቆብ ሙከራ አድርጓል። ሶስተኛ ሙከራ። እና ላባም ያዕቆብን ተከታተለው።
እና ልክ እንደ ነገ ሊደርስበት ሲል እግዚአብሔር ሌሊት ተገለጠለት። ላባ አንዳች ክፉ ቃል እንዳትናገረው ብሎ ተጠንቀቅ አለው። እና የአባቶች አምላክ ባያስጠነቅቀኝ ኖሮ ኃይል ነበር ልደመስስ አለው። በጣም የሚገርም ነው። በእርግጥ ተራፊም ሰርቃለች እኮ፣ መደምሰስ ነበረባቸው። በእውነት የአባቷን ጣዖት አምልካለች ራሄል። ምንም ጣዖት ብታመልክም የሚጠበቅ ዘር አለ። አያችሁ፣ ያ ተስፋ የተገባለት ቃል ኪዳን የተገባለት ላባን እግዚአብሔር አስደነገጠው። እንዲያውም የእስራኤልና የሶሪያ ድንበር ላባና ያዕቆብ የተገናኙበት ቦታ ሆነ። ለክፉ ከዚህ ብታልፍ እግዚአብሔር ይፍረድብኝ ተባብለው እንጀራ በልተው መሐላቸውን አጸኑ ይላል። አያችሁ፣ መታሰቢያው እስከ ዛሬ ሶሪያ እና የላባ ምድር እስራኤሎች ያንን ቦታ እስከ ዛሬ ድረስ ያከብሩታል። ለትውልድ ሁሉ መታሰቢያ አስቀምጦ አለፈ፣ ዘሩ እንዳይነካ። እንዲያውም በያዕቆብ ላይ ሁለተኛ ሙከራ ነው ያደረገው። ትዝ ይላችኋል። ዲና የያዕቆብ 13ኛ ልጅ የዛን ከተማ ሴት ልጆች ለማየት ወጣች እና የንጉሱ የኤሞር ልጅ ሴኬም አያት፣ ወደዳት። በሚያባብል ቃል ተናገራት። ወደ ቤተ መንግስት ወስዶ ክብሯን ወሰደ እና ልጃችሁን አጋቡኝ ሲል በእናት በአባት ወንድምና እህት የሆኑት ሌዊና ስምዖን ተማከሩ። እንደኛ ተገረዙ አሉ። በተገረዙ በሶስተኛው ቀን የኤሞርን ዘር በሰይፍ ስለት አወደሙት እና በጣም ከባድ ደም ፈሰሰ በዛ ምድር ታውቃላችሁ። በኋላ የዛ አገር የጎረቤት አገሮች ተሰበሰቡ። ያዕቆብንም በሙሉ ለመጨረስ አምስት ነገስታት ተሰበሰቡ። ያዕቆብም ደነገጠ። እኔ ቁጥሬ ጥቂት ነው፣ አሕዛብ ይሰበሰባሉ፣ ያጠፉኛል። ለምን እንዲያደርጋችሁ? የራስ ጉዳይ፣ ሴተኛ አዳሪ ነች እንዴ እህታችን አባብሎ ክብሯን የሚወስደው ብለው ሌዊና ስምዖን ተናገሩት። ያዕቆብም ፈራ ይላል። የፈራው ዘሩ ከምድር ላይ እንዳይደመሰስ ነው። ለምን? በቁጥር በጣም ጥቂት ስለሆነ ነው። ያዕቆብ እንደፈራው የጎረቤት ሀገሮች ተባበሩ እና ያዕቆብን ለመደምሰስ እየዘመቱ ሳለ የፍርሃት መንፈስ ለቀቀባቸው። ያዕቆብ በድሏልን? በድሏል። አንድ ሴኬም ልጅ ኤሞር ቢበድል ጠቅላላ ወንዶችን በሰይፍ ስለታረዷቸው። ይሄ ፍትህ አይደለም እኮ በእውነት ከመጠን በላይ ደም አፍስሰዋል። ነገር ግን ከዛም በላይ ያዕቆብ የሚጠበቅ ዘር አለው። ከድካሙም በላይ ለአዳም የገባው የተስፋ ዘር በያዕቆብ ውስጥ አለ፣ በይሁዳ ውስጥ አለ። ስለዛ ዘር ሰማይ ተነቃነቀ። ያዕቆብ አይገባውም። በድለናል፣ አምፀናል። ይህ ሁሉ ጥንቃቄና ክብር ለምንድን ነው? ላይገባው ይችላል። ስለ ያዕቆብ ሳይሆን ስለ አዳም ዘር ሁሉ የሚጠበቅ የተስፋ ቃል ኪዳን አለ። ያ line እግዚአብሔር ሲጠነቀቅለት ነው የምታዩት። አምስተኛ ሙከራ ሴጣን የሚያደርገ ይመስለኛል በፈርዖን በዘጸአት 1:22 ላይ አሁን እንደተነበበው በምልክቱ ላይ ፈርዖንም በግብፅ ውስጥ እስራኤሎች በዙ፣ ከጠላት ጋር አብረው እንዳያጠፉን ብሎ አዋጅ አወጣ። አዋጁ ትዝ ይላችኋል። ዕብራዊ ወንድ ሁሉ በኤርትራ ባህር ውስጥ ይጨመር። ወንድ በሙሉ ከተጨመረ የይሁዳ ዘር ጠፋ ማለት ነው። እግዚአብሔር ከሰማይ ተነሳ። እንደምታውቁት ሙሴ በኩር ልጆቼን ሊገድል ፈርዖን ዝቷልና መግደልም ጀምሯልና ዙፋን ላይ ከተቀመጠ ወፍጮ እስከምትፈጨው ድረስ እደመስሳለሁ፣ እናንተን ግን በክብር ትወጣላችሁ። ይሄንን በጉበኑ ላይ ደም ቀባና ምልክት ይሆናል፣ የማምለጥ ምልክት ይሆናል፣ ፋሲካ ይሆናል። ይሄን ዘር የነካውን ግን በምድረ ገጽ አጠፋዋለሁ። ይሄን ለመታሰቢያ ጻፋለሁ። እንደምታየው ፈርዖንን አይቀጡ ቅጣት ቀጥቶ የበኩር ልጁን ከግብፅ አወጣው። ይሄ ሁሉ ጥንቃቄ ምንድን ነው? ለአዳምና ለሔዋን የተነገረው የተስፋ ቃል ሲጠበቅ ከእስራኤል አንድ nation ያለፈ እግዚአብሔር ሐሳብ ነበረው። እንዲያውም ስድስተኛ ሙከራ፣ በጣም የሚያስገርም ሙከራ በነገስት ውስጥ አድርጋለች። የኤልዛቤል ልጅ ጎቶሊያ ነገሰች እና ልጇን በሞተ ጊዜ ጎቶሊያ የይሁዳን ዘር በሙሉ አጠፋች። ይገርማችኋል። እስራኤል 12 ነገድ አለው። ነገር ግን እነ ሮቤልን አልነካችም፣ ስምዖንን አልነካችም፣ ሌዊን አልነካችም። ዘሩ ይመጣበታል የተባለውን ይሁዳን መርጣ በሙሉ ደመሰሳቻቸው። ከላይ ሽፋኑ ስታዩት ንጉሱን ልጄን ገለዋልና እገለዋቸዋለሁ የሚል በቀል ነው። ከውስጥ ግን የሰይጣን ዓላማ የተስፋውን ዘር ማጥፋት ነው። አንድ ሰው ሲቀር በሙሉ ደመሰሰቻቸው። ያ ሰው መጽሐፍ ቅዱስ ተጽፎልናል። ኢዮአስ ይባላል። ኢዮአስ ገና ከእናቱ ጡት እያለ ሰረቀው። ካህኑ ዮዳሄና ሚስቱ ዮሳቤት ሰረቁት። ሕፃኑንም በቤተ መቅደስ ጓዳ ውስጥ ደበቁት እና ኤልዛቤል አታቅም፣ ልጇም የዚች ጎቶሊያም አታቅም። እስራኤል በሙሉ ተስፋ የተገባለት ዘር ጠፋ ብለው በሐዘን ይመላለሱ ነበር።
ዮሳቤትና ካህኑ ዮዳሄ ግን ሕፃኑን በጓዳ ያሳድጉት ነበር። ማንም አያውቅም። ይገርማችሁ ከሁለት ሰው በቀር። ሕፃኑም አደገ፣ 7 ዓመት ሞላው። ያደረጉትን ትገረማላችሁ። እና በሹክሹክታ ለሌዋውያን ለካህናቱ ተናገሩ። የይሁዳ ዘር የንጉሥ ዘር አንድ አለ ተባለ። እስራኤል ሁሉ ደነገጡ። የይሁዳ ዘር ጠፍቷል ብለን ነበር። አለ፣ አይጠፋም፣ አንድ አለ፣ አንድ አለ ዘር። የት ነው ያለው? ቤተ መቅደስ። እድሜው ስንት ነው? 7። እናነግሰዋለን አሉ። የ7 ዓመት ልጅ በልኩ የንግስና ልብስ ተሰፋለት፣ በልኩ ዘውድ ተሰራለት፣ በልኩ ዙፋን ተሰራለት። በትራስ ይዘውት ዙፋን ላይ ሲቀመጥ ከእልልታው የተነሳ ምድር ተንቀጠቀጠች። 7 ዓመት እንዴት ነው የሚነግሰው? እንዴት ነው ንጉሥ ሆኖ የሚያስተዳድረው? አየህ፣ ስጋና ደሙን አእምሮን አይደለም ያዩት፣ ዘሩ ውስጡ አለ። የማይጠፋ የዘላለም ዘር በ7 ዓመቱ በኢዮአስ ውስጥ ነበር። ምድሪቷም ጸጥ አለች። የንጉሥ ልጅ ይነግሳል ብለው እልል አሉ። መለከትም ነፉ ይላል። ኦ የእስራኤል ልጆች ስለ ዘር ምስጢር እየገባቸው መጣ። ጎቶልያም ተገደለች፣ ምድሪቷም አረፈች። ያ ዘር እየቀጠለ መጣ እና ሰባተኛ ሙከራ ሆኗል። ታውቃላችሁ፣ ሰይጣን ሃማን የተዋሰው ይመስለኛል። መርዶኪዮስም እንዳልሰገደለት ባየ ጊዜ ለምን መርዶኪዮስም መግደል ብቻ ጥቂት ነገር ሆነበት? አርጤክስስን አሳምኖ አእምሮውን በ127 አገር ያሉ አይሁዶች በሙሉ እንዲገደሉ ማህተም አደረገ። ባጀት ተመደበ። አይሁድ ዘር ሁሉ እንዲጠፋ በሰማ ጊዜ መርዶኪዮስ ልብሱን ቀደደ። እሱ ልብሱን ቀደደ እንጂ አይሁድ አይጠፋም። እንደምታውቁት እንቅልፍ አሳጣው ንጉሱንም አስቴርንም እግዚአብሔር ተጠቀመ እና የሃማ ነገር እየተገለበጠ ወደ ቤቱ ሲገባ ያለው ትዝ ይላችኋል። ምን ሆነሃል ሃማ አሉት ወዳጆቹና ሚስቱ። Even አይሁዶች አይደለም ያሉት። አይ ታሪኩ እንዲህ ነው፣ በንጉሱ ፊት ክብር እየተነሳው ነው፣ አስቴርም ለካ አይሁዳዊ ነች። አይ በቃ ወሬ አታብዛ፣ አንድ ጥያቄ አለን። ልትወድቅለት የጀመርከው ሰው ሀብቱን አንጠይቅህም፣ ስልጣኑን አንጠይቅህም፣ ዘሩን ንገረን። እንዲያውም ካንተ መልስ አንፈልግም። አይሁዳዊ ከሆነ አይጠፋም። አሕዛብ ሁሉ እያወቀ መጣ ማለት ነው። አይጠፋም ብቻ አይደለም ያጠፋሃል አንተን መልሶ። በምንም አይነት አይሁዳዊ አይጠፋም። ለምን? የማይጠፋ ቃል ኪዳን አለው። አሕዛብ ገባቸው ማለት ነው። ይገርማቸዋል። እግዚአብሔር መታሰቢያን እያደረገ ይሄ ዘር እየቀጠለ መጣ እና ማቴዎስ ላይ ምዕራፍ 2 ቁጥር 1 ላይ ይሄ የአይሁድ ንጉሥ ለአዳምና ሔዋን የተገባው የተስፋው ቃል ዘር ተወለደ እና ሰብአ ሰገል መጡ። የአይሁድ ንጉሥ መወለዱን ሰምተናል እና የት ነው ብለው ሄሮድስን ነገሩት። ሄሮድስም ደነገጠ። እንደ አንድ ሕፃን አልተቆጠረም። የደነገጠው መንፈሱ ይመስለኛል እንጂ ገና ተወልዶ እስኪያድግ እኮ ለንግስናም እስኪበቃ 30 ዓመት ይፈጃል። ነገር ግን ይሄ ዘር የሰይጣንን መንግስት እንዳነቃነቀ ይመስለኛል እና ከባድ ቁጣ ነው ያወጀው። 2 ዓመትና ከዛ በታች ያሉት ሁሉ ይገደሉ። ለምን? ይሄም ሕፃኑ እግረ መንገድ እንዲገደል ተፈልጎ ነው። ነገር ግን ራእይ ላይ ሕፃኑም ያመልጥ ዘንድ ምድር አገዘቻቸው፣ ክንፍ ተበጀላት፣ ውሃ ዘንዶ ለቀቀ፣ ውሃውንም መሬት ተከፍታ ዋጠች፣ ሕፃኑም አመለጠ ይላል። ወደ ግብፅ ሕፃኑ እንዳመለጠ መጽሐፍት ይመሰክራሉ። በእውነት ሄሮድስ ሊገለው አልቻለም። ሕፃኑም አመለጠ። አሁን እንዳልኳችሁ ነው። ካደገ በኋላ ይሄ ዘር ሊገሉት ፈሪሳውያንና ሰዱቃውያን ተማከሩ ይላል። የሚገርም ነው። ሰይጣን ስጋና ደምን ተውሶ በቅናት በሉ፣ በፖለቲካ በሉ፣ በክፋት በሉ ይሄን ዘር ለመግደል አሁንም ተስፋ አልቆረጠም። ነገር ግን የገደሉት መስሏቸው በመቃብር ውስጥ አኖሩት። መጽሐፍት እንደሚል በሶስተኛው ቀን ተነሳ። ሃሌሉያ! ለዘላለም ሊኖር ላይጠፋ በእግዚአብሔር አብ ቀኝ ተቀምጦ የሚማልድ ሊቀ ካህን ሞትን ድል አደረገ። አሁን ይሄ የፋሲካ በዓል በጣም ነው የምትገረሙት። እራትን ካዘጋጀ በኋላ አንድ አስገራሚ ቃል የተናገረው ጌታ፣ ገና አላጠናሁትም በእውነት። ለሐዋርያቱም እንዲህ አላቸው፣ እጅግ ስመኘው የነበረው እራት፣ አምላክ ስመኘው አይደለም፣ እጅግ ስመኘው የነበረው እራት ከእናንተ ጋር ልበላ ተመኝቼ ነበር። ለምን እጅግ ተመኘው ታውቃላችሁ? ይሄን ስጋዬን የበላ ደሜን የጠጣ ለዘላለም በሕይወት ይኖራል ብሎ ቃል ኪዳን የሚያትምበት የዘላለም ሕይወት የሚጀመርበት አድርጎ ነው የቆጠረው። ይሄን ስጋዬን የበላ ለዘላለም አይሞትም። ይሄ ቃል ኪዳን ሊፈጸም ስለሆነ እጅግ የምመኘው ነው።
ኦ የሚያስገርም ቃል ኪዳን ነው እውነት። ዛሬ ወገኖች ሆይ ጴጥሮስ እንዳለ ከማይጠፋ ዘር ተወልደናል። ይሄ የምንበላው ስጋና ደም ወይን ወይም ህብስት ብቻ አይደለም። ቃል ያለው ወይን፣ ቃል ያለው ህብስት፣ ይሄን የበላ ለዘላለም ይኖራል። ቃሉ ነው የሚለው። በእውነት ሊያጠፉን ይፈልጋሉ፣ ቢያሳድዱንም አንጠፋም። በሸክላ ዕቃ ውስጥ የከበረ መዝገብ አለ። ማዕበል ቢመጣም መልህቃችን ኢየሱስ በሰማይ፣ ሃሌሉያ፣ ነፍሳችን መልህቅ ሆኗል። ስለዚህ ሊያጠፉት ለሞከሩ ሁሉ እየቀጣ በአዋጅ እየጻፈ ትውልድን ሁሉ እንዳይነኩት ይህን ዘር የሚጠነቀቅልን የሰማይ አምላክ የተባረከ ይሁን። ስለዚህ በእውነት ከማይጠፋ ዘር ተወልደናል። ስለዚህ መላእክቶች የሚጠብቁን ስለኛ ብቻ አይመስለኝም። በውስጣችን ልዩ ዘር አለ። አያችሁ፣ እንደዛ እንዳልኳችሁ እንደ ጃንሆይ ልጅ ሳይሆን እኛ የኢየሱስ ልጅ ነን እና መላእክት ሰፍረው የሚጠብቁን፣ እግዚአብሔር እንደ ዓይኑ ብሌን የሚጠነቀቅልን፣ በመዳፉ የቀረጸን፣ ከማይጠፋ ሕይወት የተወለድን በክርስቶስ ሞትና ትንሣኤ ሆኖልናል። በዚህ ጉባኤ እንደ ገማሊያ ገብቶናል ወይ ነው ጥያቄው። ሽማግሌው ገማሊያ እነዚህ እነ ጴጥሮስ አሳ አጥማጅ ነው ቀራጭ ነው አትበሉ። የእነሱን ማጥፋት ማለት እግዚአብሔርን መንካት ነው እና ልታጠፏቸው አትችሉም። ለምን? ከእግዚአብሔር ናቸው። እንዲያውም አጠፋለሁ ስትሉ እንዳትጠፉ ተጠንቀቁ። በታሪክ ውስጥ ሊጠፋ ሞክሮ ያልተቻለ ይሄ ወንጌል ነው። ይሄ የዘላለም ሕይወት ነው። በክርስቶስ ያለው ቃል ኪዳን ነው። ሊጠፋ አይችልም። ነገስታት ይጠፋሉ፣ ባለጸጎች ይደክማሉ። ኦ ወንጌል ለዘላለም ያበራል። በክርስቶስ ኢየሱስ ዳግም የወለደን እንዳንጠፋ አድርጎ በስጋ ደሙ ያተመን የዘላለም አምላክ የተባረከ ነው። በዚህ ጉባኤ እግዚአብሔር ይላል ከማይጠፋ ዘር ተወልዳችኋል። ምልክቱ ምንድን ነው? ይኸው ቅዱስ ስጋ ደሙ ነው። ኢየሱስ እጅግ የተመኘው አየህ፣ ስትበላው ኢየሱስ በውስጥ ይኖራል። ስትጠጣው ኢየሱስ በውስጥ ይኖራል። እሱ በእኛ እኛም በሱ ውስጥ ላንለያይ እግዚአብሔር በስጋ ደሙ አተመን። ሃሌሉያ! በመንፈሱ አተመን፣ በጸጋው አተመን። ወገኖች አንሞትም። ብንሞትም ወደሚበልጥ ሕይወት በእኔ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሰጥቶናል። ሃሌሉያ! እስኪ አልሞትም በሉ፣ አልጠፋም በሉ። ሃሌሉያ አሜን። እንጸልያለን።